ቅዳሜ ከሰዓት እንደቀጠለ ይገኛል። እንግዲህ በበዓላት ሰሞን ላይ ነን። በዚህ ሰሞን ሆነን ያልፋል የሚል ጥያቄን ያዘለ መጽሐፍ ወደ እናንተ ልናደርስ በመጽሐፍ ዝግጅታችን ላይ እንገኛለን። ዘጌ።
አዎ፣ ይሄ መጽሐፍ እንግዲህ ልቦለድ ቢሆንም እንግዲህ መነካት ያለባቸው መነካት የሌለባቸው የምንላቸው ብዙ ጊዜ የምናነሳቸው ጉዳዮች አሉ። ይሄ ግን እንግዲህ ትኩረት ያስፈልገዋል ብለን የምናስባቸው ጉዳዮች አሉ። በተለይም ደግሞ የአእምሮ እክል ስላለባቸው ታዳጊ ልጆች፣ ጎዳና ላይ ስለሚኖሩ ልጆች እና ከዚህ ጋር የተያያዘ ታሪክ የያዘ መጽሐፍ ነው። የዚህ መጽሐፍ ደራሲ እንግዲህ ደሴ አዳም፣ መጽሐፉ ስለምንድን ነው የሚነግረን፣ ምንስ መፍትሄ ያመላክተናል የሚለው ልንወያይ እዚህ ስቱዲዮ ጋብዘነዋል። ቆመን እንቀበለው።
መልካም። እሺ፣ አረፍ በል። እናመሰግናለን። አረፍ በሉ።
እኔም አመሰግናለሁ።
መልካም። ደራሲ ደሴ አዳም እንግዲህ ያልፋል በሚል ጥያቄ ይዘኸው የመጣህልን መጽሐፍ አለ። እናመሰግናለን። እንኳን አደረሰ። በቅድሚያ በዓል እንዴት ነው?
እንኳን አብሮ አደረሰን። በዓል ጥሩ ነው፣ እግዚአብሔር ይመስገን።
መልካም።
ያልፋል የተሰኘ መጽሐፍን እንግዲህ አሁን ይዘህ ከመምጣትህ በፊት ከዚህ ቀደም የጻፍካቸው አራት መጽሐፍቶችም አሉ። የዚህ መጽሐፍ እንግዲህ ጭብጡን መጀመሪያ እናንሳ እስኪ።
ይሄ ያው እንደ አጠቃላይ በአንድ ጎዳና ላይ ባለች በተደፈረች አእምሮ በሽተኛ ታሪክ ላይ የሚያጠነጥን መጽሐፍ ነው። በአጠቃላይ ጭብጡ ጎዳና ላይ ስላሉ አእምሮ በሽተኞች የሚደርስባቸውን ጫና፣ በደል፣ ጫናና መደፈርም ሊሆን ይችላል ሌሎች ነገሮች የሚያሳይ መጽሐፍ ነው እንደ አጠቃላይ ማለት ነው። በሱ ላይ የተመሰረተ ነው።
ምን ሆንኩኝ? አማኑኤል የሚባለውን ሰፈር እኔ በእውነት አላውቀውም ነበር። ምናልባት ካየሁት 5 ወር እንኳን አይሆነውም። እና አማኑኤል ሲባል ያው እሰማለሁ በታሪክ እንዲሁ በጨዋታም በምንም አንዳንድ የሚያሳዝኑ ታሪኮች ከዛ የሚወጡ በጣም በጣም ልብ የሚነኩ ታሪኮች ብዙ ታሪኮች አሉ፣ በቃል የሚነገሩ ሰው የሚያወራልን። በጣም ጥቂቶቹ በመጽሐፍ ሰፍረዋል። ሸጋ ነገር ነው። ምክንያቱም ብዙ ብዙ በጣም ብዙ ያልተነገሩ ታሪኮች ስላሉ ማለት ነው። እና ቅድም ጸጊም እንዳለችው ትኩረት የሚሹ ጉዳዮች በመሆናቸው ነው ያንተን መጽሐፍ ምርጫችን ያደረግነው። እና ይህን መጽሐፍ እንግዲህ ለመጻፍ የራስ መነሻ ይኖር ይሆን ወይስ ደራሲ ስለሆንክ ከእይታ የጻፍከው ነው?
መነሻዬ ያው በተለያዩ ቦታዎች የምናያቸው በጎዳና ላይ ከዛም ደግሞ በየቤቱ ያሉ ሰዎች አሉ። ምናልባትም እኔ የተነሳሁት አንድ እውነተኛ ታሪክ ከዚህ በፊት ሰምቼ ስለነበረ ያው በእንደዚህ ምክንያት የወለደች ያው እንትን የወለደችና ያው የተገደለች ሴት በሱ መነሻ አድርጌ ነው። መነሻው እሱ ነው ከእንትን አንጻር ማለት ነው። ስለዚህ እሱን ታሪክ ወስጄ ነው ሌሎችን ያው ጨማምሬ በራሴ መንገድ የጻፍኩት ማለት ነው።
ስለዚህ ቁጭትም አለው ማለት ነው ውስጡ አይደለ?
መነሻዬ ይሄ ነው። ያው ማውቀው ታሪክ ስለነበር ነው።
ታሪክ ውስጥ።
ትክክል
አንተ ከምታውቀው እውነተኛ ታሪክ ተነስተህ ነው ይሄን መጽሐፍ የጻፍከው።
ታሪክ ተነስቼ ነው።
መልካም።
ይሄን መጽሐፍ ስትጽፍ እንግዲህ አንዲት የአእምሮ እክል ያለባት ታዳጊ በጎዳና ላይ የምትኖር በደረሰባት ጥቃት የሚገጥማትን ውጣ ውረድ፣ የህይወት ውጣ ውረድ ነው እዚህ መጽሐፍ ላይ እያሰፈርከውና እስኪ ታሪኩን በጥቂቱ ንገረን እና ሰው ስጋ ሲደርስ ምን እንዲፈጠር ምን አስበህ ሰውን ለማሳወቅ ወይስ ትኩረት ያሻቸዋል ለማለት ወይስ መፍትሄ ለማመላከት ከታሪኩ አንስተህ እስኪ ስትጽፈው ሀሳብህ ንገረን።
ያው okay። እሺ። ታሪኩ ያው ቅድም እንዳልኩት አንድ የጎዳና ተዳዳሪ ሴት በመደፈሯ ያው አእምሮ ህመምተኛ ሴት በመደፈሯ ምክንያት ልጅ በመውለዷ ያው ሰውየው ለክብሩ ለምናምን ሲል እሷን በመግደሉ የሚያጠነጥን ነው ከእንትን አንጻር ማለት ነው። እሱን መነሻ አድርጎ ያው የሚገጥም ማህበረሰባዊ ቤተሰባዊ ችግሮችን እያስዳሰሰ ነው እንትን የሚያደርገው ማለት ነው ከእንትን ታክል ማለት ነው። ግን ያው ማህበረሰቡ እንዲያየው ወይም ደግሞ እንዲወስድ የፈለኩት አንደኛ ያው ተጨማሪ ታሪክ ያገኛል ብዬ አስባለሁ ከእንትን አንጻር ማለት ነው። ሁለተኛ ደግሞ ስለ አእምሮ በሽተኞችም ስለተለያዩ ሰዎች ጉዳት ስለደረሰባቸው ሰዎች የተሻለ ግንዛቤ ያው ያውቃል፣ ግን ትንሽ ደግሞ አእምሮ ላይ ተጨማሪ ነገር ለመፍጠር ነው። ከዛ በተጨማሪ ደግሞ አንዳንድ ጊዜ በምንሰራቸው ጥቃቅን የሆኑ ስህተቶች ከፍተኛ ችግር ሀገራዊም ሌሎች ነገሮችን እንከስታለን የሚል ነገር ተጨማሪ ለማሳየት ነው ማለት ነው። አንድ ሌላ በተጨማሪም ደግሞ ያው እውነት ተደብቆ አይቀርም የሚለውን ሀሳብ እንትን ለማድረግ ታክል ነው
በማሰብ ነው።
አማኑኤልን የማየት እድሎች ገጥመውሃል? እዛ ያሉ ታሪኮችን፣ የአእምሮ ህሙማንን፣ የአእምሮ ሐኪሞችን እንደዚህ የማየት እድሎች ገጥመውሃል?
ከእንትን አንጻር አማኑኤል ሄጄ አላውቅም። ምናልባት ከቢሮ አንጻር ግን የኛ አንድ ክፍል እንደዚህ አይነት ስራዎችን የሚሰራልና
እሺ፣
የኛ ማለት ነው። አንተ በዛው አጋጣሚ አንተ
እኔ የምሰራበት
እሺ።
የምትሰራበትን እስኪ ንገረን።
ተቋም ላይ ማለት ነው። ስለዚህ ያው ጌርጌሶን ነው ምናምን የሚባለው ላይ አንዴ እንትን ብዬ አውቃለሁ። ምናልባት ከአእምሮ ሐኪሞች አንጻር ግን ያሳየሁት ሰው አለ። ያው ከበጎ አድራጎት አንጻር የሚሰራ ክፍል ስላለ ነው።
ስለ ራስህ ትንሽ እንድትነግረን ነው። በዚህ አጋጣሚ የምትሰራው የት ነው?
እሺ okay እሺ።
ያንተን በደንብ እንድናውቅ ብለን ነው።
ያው እኔ ደሴ አዳም እባላለሁ። ያው የተወለድኩት ያው ለመናገር ታክል ጎጃም ውስጥ ነው። ከዛ እስከ ሁለተኛ ደረጃ ትምህርት ቤት እዛው ተምሬያለሁ። ከዛ በኋላ አዲስ አበባ ዩኒቨርሲቲ ነው የመጀመሪያ ዲግሪን ያዝኩት። ከዛም ደግሞ የተለያዩ ነገሮችን ስሰራ ቆይቼ አሁን ፋይናንስ ቢሮ በግዢ ሙያዊ ድጋፍና ስልጠና ላይ ነው የምሰራ ማለት
አሁን ይሄን ያነሳው በምንድን ነው? የእኛም ስራ ስላልክ ነው።
ነው።
በዚያው የእናንተ ስራ ምንድን ነው?
አዎ ያው ከእንትን አንጻር የሚሰሩ ክፍሎች አሉ እኛው ተቋም ላይ ነው እንጂ እኔ ያው የግዢ ስልጠናና ሙያዊ ድጋፍ ባለሙያ ነኝ። እንደ ክፍል ግን ይህንን ስራ የሚሰሩ ሰዎች አሉ።
ሰላም የኢቢኤስ ቤተሰቦች፣ በዜናና በመረጃ እናንተ ዘንድ እንደርሳለን። እጅግ ክብር ይሰማናል። ኢቢኤስ ቲቪ Worldwide የዩቲዩብ ቻናላችን ነው። Subscribe በማድረግ ቤተሰብ ሁኑ። ፍቅር ከሁላችን ትሆን። ይመቻችሁ።
በበጎ አድራጎት
መልካም መልካም። የተለያዩ ባለሙያዎችን እዚህ እንጋብዛለን። ያው ከዚህ ከአእምሮ ህመም ጋር በተያያዘ ያው መሰረታዊ ነገር እሱ ስለሆነ ይመስለኛል። እንደውም ሰው ሲመርቅ ምን ይላል? ጤና ይስጣችሁ፣ ከጤናም ጤና የአእምሮ ጤና ይስጣችሁ ይባላል። ጤንነት ሸጋ ነው በሁሉም ሰውነታችን አይደል? ትልቁ ግን አእምሮ ነውና የአእምሮ ሰላም፣ የአእምሮ ጤና ደግሞ ትልቅ ዋጋ ይሰጠዋል። አውቀንም ሆነን ሳናውቅ ለአእምሮ ህመም ልንዳረግ እንችላለን በተለያየ መልኩ። አንዳንዴ normal ለራሳችን normal ነን ብለን እናስብና ግን ላይሆን ይችላል። የሌሎች ሰዎች እይታ ያስፈልገናል፣ ክትትል ያስፈልገናል። የጓደኛ የቤተሰብ እንደዛ አይነት ነገር። ምናልባት ይህን ጥያቄ ያነሳውልህ ገጸ ባህሪያቶችን ስትስላቸው ከእነሱ ጋር የመታገል ነገር ይኖራል አይደል? አንተ ፈጣሪያቸው ነህ ገጸ ባህሪያቱን። ስለዚህ አብረህ በአእምሮ ህመምተኞች በእነሱ ውስጥ ለመግባት ብዙ እንትን አልከበደህም?
የገጠሙኝ ነገሮች ምንድን ናቸው? ያው በየመንገዱ በተለያዩ ነገሮች እናያቸዋል ከእንትን አንጻር ማለት ነው። ያው ስለዚህ የማውቀውን ብቻ ለመጻፍ ነው የሞከርኩት ማለት ነው።
አንድ መምህራችን ነበሩ፣ ነፍሳቸውን ይማር አርፈዋል።
ስለዚህ
እና ዩኒቨርሲቲ ተማሪ ሆነን ከተማ ውስጥ ስናገኛቸው የሚመስለን ማለት ነው እኛ የሚመስለን በቃ የሆነ character እየሳሉ ዝም ብለው ነው የሚሄዱት። እንደዚህ ብለው ሲሄዱ እናገኘናቸው እና ከጓደኛ ጋር ሁለታችንም የቋንቋ ተማሪዎች ነን። ይሄኔ character ፍለጋ ላይ ናቸዋል። ነገሩ ሊያስቅ ይችላል፣ ግን ደራሲያን እንደዛ ያደርጋሉ አይደለ? Imagine የሚያደርጉት ነገር አለ። ማህበረሰብ ውስጥ ገብተው ደግሞ የሚፈልጉትን character የሚያዩበት ነገር አለ። እና ያንተ ይህን ጥያቄ ደጋግሜ የጠየኩህ ምንድነው ትልቅ issue ነው እያነሳኸው ያንተ ስሜት እዛ ውስጥ እንዳለ check ለማድረግ ያህል ነው። ስሜቱ ይሄ የነሱ ለምሳሌ በቤተሰብ አንዱ እንደዚህ አይነት ችግር ገጥሞት ከሆነ፣ በወዳጆች አንዱ እንደዚህ አይነት ችግር ገጥሞት ከሆነ፣ ወይ ደግሞ የሆነ አንተ መነሻ ሊሆን የሚችለው ነገር ምንድን ነው የሚለው ነገር ለማንሳት ነው።
እንትን የገጠመኝ ነገር የለም። ያው በቤተሰብ በተለያዩ ነገሮችም ግን የምናያቸው ነገሮች አሉ ብዙ፣ ያው በከተማም ከገጠር ጀምሮም እስከዚህ በተለያዩ ነገሮች የሚገጥሟቸው ሰዎች አሉ።
Okay
የጻፍኩት በነገራችን ላይ በፊት ድሮ ለሌላ ተግባር በማሰብ ነው።
እሺ፣ ይቅርታ።
ለፊልም ጽሁፍ ብዬ ነበር የጻፍኩት።
እሺ፣
ከዛ በኋላ ነው ያው እያደግኩ ስመጣ ይዤው ስለነበር ሀሳቡን ያው ቆይቷል ከጻፍኩት።
ቆይቷል ከጻፍከው።
ስለዚህ አሁን ትንሽ የማዳበር ነገር ነው እንትን ያልኩት ማለት።
ወደ መጽሐፍ ቀየርከው። ለፊልም የተዘጋጀውን ጽሁፍ ወደ መጽሐፍ ነው የቀየርከው።
አዎ በፊት እንደዛ ነበር ማስበው።
መልካም።
እንግዲህ የመጽሐፍ እንግዶቻችን ብዙ ታሪኮች እኛ ጋር ይዘው ይመጣሉ። መቸቱ የሆነ የሚጠሩ ቦታዎች አሉ።
አዎ አዎ።
መቸቱ እንደዚህ፣ እዚህ ጋር ግን ቆሼ ይበዛል። እስካሁን ሰምተነው ላናውቅ እንችላለን። ምናልባት እርግጠኛ ባልሆንም
አንዴ ተደርምሶ ቆሼ ተደርምሶ የብዙ ሰዎች ህይወት አልፏል አይደለ?
አይ በመጽሐፍ በታሪክ አዎ፣ በጣም በጣም
አዎ። ከዛ አንድ ፊልም አለ ልበል ቆሼ የሚል ወይስ እንደዚህ?
እንጃ ፊልም እርግጠኛ አይደለሁም፣ ግን ቆሼ ብዙ ጊዜ ስለጠቀሰ እዚህ መጽሐፍ ላይ ያው ቅድም ዮናስ እንዳለው ነው፣ የሆነን ወደ ፊልምም ይሁን ወደ መጽሐፍ ልትቀይረው ስትል ያንን ቦታ በደንብ የማወቅ ነገር አለ ደራሲው እና አንተ እዛ ቦታ ደጋግሞ የመሄድ፣ ያንን አካባቢ የማወቅ፣ እዛ አካባቢ ያሉ ልጆች ጋር የመቀራረብ ልምድ አዳብረሃል ወይ?
እንደ አጋጣሚ ሆኖ ከዚህ በፊት 2009 ላይ ያን ቦታ ያወቅኩት ማለት ነው። እዛ ያው የተደረመሰ ጊዜ ማለት ነው።
እሺ።
ስለዚህ እዛው ያወቅኩትም በሰዎች ምክንያት ነው። እንደ አጋጣሚ የተጎዱ ሰዎች ስለነበሩ ማውቃቸው እየተመላለስኩ አይቻለሁ።
ከታሪኩ ጋር ለማገናኘት ረድቶሃል?
አዎ ከታሪኩ ጋር ማለት ነው። ስለዚህ ያው ተደጋግሜ ስለመሄድ ስለነበረ ለማየት እንትን ብያለሁ። ከዛ በተለያዩ አመት ባሎችም ከዛ በኋላ አቡነ አረጋዊ የሚባል ቤተክርስቲያን ስላለ የመሄድ እድል ገጥሞኛል።
እሺ።
ትሄዳለህ።
ከሱ አንፃር
እንዴት ሆኗል? በእናትህ አሁን ቆሼ ምናልባት በቅርብ ሄደህ ከሆነ።
የምታውቀው
ቆየው ትንሽ ቆይቻለሁ ትንሽ።
አሃ መልካም እንግዲህ ያልፋል በደሴ አዳም የተጻፈ መጽሐፍ ነው። እንዳየነው በልብ ወለድ ውስጥ ሆኖ ገጸ ባህሪያት ብዙ የሚነግሩን ታሪክ አላቸው። ለዛም ነው የተለያዩ ጥያቄዎችን ደጋግመን ያነሳንበት። በገጸ ባህሪያት ውስጥ ራሳችንን የምናይበት እድል ይገጥማል ብዬ አስባለሁ። ወይም ደግሞ በዚህ ችግር ውስጥ ያሉ ሰዎችን ጉዳያቸው ምን እንደሚመስል፣ ጉዳያቸው ብቻ ሳይሆን ችግሮቻቸው ለምን አይነት ነገር እንደሚጋለጡ እግረ መንገድ እያየንበት ነው። ከዚህ በተጨማሪ እንግዲህ ደሴ ልትጨምርልን የምትወደው በዚህ ጉዳይ ላይ አንባቢ በምን መልክ ቢያነበው እንደምትወድ ወይም ደግሞ ሌሎች ከዚህ ጋር ተያያዥ የሆኑ መልእክት ካለ ልታስተላልፍ ትችላለህ።
ያው እንደ እንትን ያው እንዲያነቡት እፈልጋለሁ። ያው ጥሩ መጽሐፍ ነው ብዬ ነው የማስበው። ብዙ ሰውም እንትን ይላል። ያው ቢያነቡት በጥሩ ሁኔታ እንትን ይላል ብዬ።
መልካም።
የፊት ሽፋኑ ያልፋል ለምን አልኩ? የጥያቄ ምልክት አለው።
ያው ችግሮችን ብዙ ጊዜ ያልፋሉ፣ ግን ያው መከራና ብዙ ነገር እንትን ብለው ነው ሊያልፉ የሚችሉት ማለት ነው። ስለዚህ በጣም ችግር እና ስቃይ ሁሉም ነገር ስለሚበዛበት እንትን ከሱ አንፃር ነው ያልፋል እንዴ የሚል ሀሳብ ሰጥቼ እሱን ያደረኩት ማለት ነው። እድሉ ከተሰጠኝ ላይቀር ምናልባት ያው ማመሰግናቸው ሰዎች ካሉ ሰርጸ ፍሬ ስብሐት በተደጋጋሚ መጽሐፎችን እያነበበም ቢሆን አስተያየት ስለሚሰጠኝ የስም ስለሚሰጠኝ፣ ዮናስ ብርሃነ መዋንም ያው እግዚአብሔር ሀሳብ የሚሰጥ እሱ ነውና እግዚአብሔርም ያው አመሰግናለሁ።
እሺ እሺ ይሰጥሃል። እሺ
ከዛ በተጨማሪም ደግሞ እናንተን እና ባለቤቴንም አመሰግናለሁ ብዬ አስባለሁ።
መልካም፣ እጅግ በጣም እናመሰግናለን።
እናመሰግናለን።
Thank you።
መልካም እንግዲህ በቅዳሜ ከሰዓታችን ያልፋል በሚል ርዕስ የተዘጋጀውን መጽሐፍ አየን። ደሴ አዳም ይሄ አምስተኛ መጽሐፉ ነው የሚሆነው ማለት ነው። መጽሐፍን መጻፍ ትልቅ ዋጋ እንደሚያስከፍል እናውቃለን። ይበል እንላለን። በዚህ እድሜ የአምስት መጽሐፍ ባለቤት ነህ፣ በርታለን ለማለት እንወዳለን። የቅዳሜ ከሰዓት የመጽሐፍ እንግዳችን እንግዲህ ያየነውን ይመስላል። ቆመን እንደተቀበልነው ቆመን እንሸኘዋለን። መልካም፣ እናመሰግናለን።
እናመሰግናለን። ደስ
Thank you።